አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ዛሬ ይዤላችሁ የመጣሁት ታርጎ የምናደርጋቸውን ይጠቅማሉ የሚባሉ እቃዎችን ይዤላችሁ መጥቻለሁኝ። ባናደርግ ጥሩ ነው፣ ግን ታርጎ ማድረጋችን ካልቀረ ይዘናቸው ብንሄድ የሚጠቅሙንን እቃዎች ነው ይዤላችሁ የመጣሁት። በመጀመሪያ ምንም ታርጎ ማድረግ እንደማያስፈልግ እገልጽላችኋለሁ። ግን ታርጎ ማድረግ አለብን ግድ ነው ካላችሁ ደግሞ አስፈላጊና ወሳኝ ናቸው የሚባሉትን እቃዎች ዝርዝር ይዤላችሁ መጥቻለሁ። ቪዲዮዬን like እያደረጋችሁ እስከ መጨረሻው እንዲታዳመጡኝ እላለሁ ከወዲሁ። በመጀመሪያ ቀለል ቀለል ያሉ እቃዎች ያው ታርጎ ማድረጋችን ካልቀረ ይዘን መግባት ያለብን ያው እንዲህ አቅማችን ነው። ብዙ ነገር ይዞ መግባት ይቻላል በታርጎ ብትፈልጉ ፍሪጅ፣ ልብስ ማጠቢያ፣ ብዙ ነገሮችን ግን በቃ በጥቂቱ በአቅማችን ልክ ይዘን መግባት ያለብንን ነው እኔ የምነግራችሁ። በታርጎ የማይገባ ነገር የለም፣ ሁሉም ነገር ይገባል ማለት ነው። የፈለጋችሁት ነገር እናንተ እንዲያቅማችሁ። ነገር ግን ዛሬ እኔ ይዤላችሁ የመጣሁት የ kitchen እቃዎች ይዘን መግባት ያለብን ከዚህ ሌላ ኮተት ልብስ ነገር ከመሰብሰባችን በቃ ይጠቅማሉ የሚባሉ የኤሌክትሮኒክስ እቃዎችን ነው ይዤላችሁ የመጣሁት። የጁዝ መፍጫ፣ የቡና መፍጫ እንዲሁም የሽንኩርት መፍጫ፣ ካውያ እና ፔርሙዝ እነዚህ ነገሮችን ይዛችሁ ብትገቡ ሀሪፍ ነው፣ ይጠቅማሉ ማለት ነው። ልብስ ከመያዛችን እንዲሁ ታርጎ እንኳን ባናደርግ ራሱ 45 ኪሎ የሚፈቀድ የለንም። በሱ ይዘናቸው ብንሄድ እነዚህን ሀገር ገብተን ይጠቅሙናል። ዋጋቸውም ስለሚወደድ እንደገና quality ውንም ደግሞ ከዚህ ማግኘት ስለምንችል quality quality የሆኑ እቃዎችን ቆንጆ ቦታ ሄዳችሁ መግዛት ነው ማለት ነው። በተለይ ፔርሙስ ስትገዙ ጥንቃቄ አድርጉ። ዝም ብላችሁ ርካሽ ቦታ የምትገዙትና ቆንጆ quality የሚገኝበት ቦታ ዋጋው የማይገጣጠም ጥራቱም ያን ያክል ነው። አሁን ሰዎች አሁን የሚገዙት ፔርሙዞች በጣም በውድ ነው። በ300፣ በ150፣ በ200 ምናምን የሚገዙ ነገር ግን እስከ 3 ቀን ድረስ በቃ ምንም ሳትከፍቱ ብታቆዩት በጣም ሙቀቱ እንዳለ ነው ማለት ነው፣ የውሃው ማለት ነው። ስለዚህ ሻይ አፍልታችሁ ረጅም ሰዓት እንዲቆይላችሁ ይጠቅማችኋል። ፔርሙስ ስትገዙ ዋጋውን ሳይሆን ማየት ያለባችሁ ጥራቱን ነው። ስለዚህ ጥራት ያለው ፔርሙስ ገዝታችሁ ይዛችሁ ብትሄዱ ሀሪፍ ነው ማለት ነው። ቶሎ የማቀዝቀዝ ባህሪ የለውም፣ ረጅም ጊዜ ስለሚቆይ ፔርሙዝ ቢያንስ ሁለት ይዛችሁ መግባት ትችላላችሁ። በእጃችሁም ግዴታ ታርጎን ባታደርጉም ጠቃሚ የሆኑትን ይዛችሁ መግባት ትችላላችሁ። ቀለል ቀለል ያሉ ነገሮች። ሌላው ደግሞ ያው ካውያ፣ የውሃ ማሞቂያ ሀገራችንም አለ። ግን ያው ካርጎ ማድረጋችን ካልቀረ፣ ጓዝ ማብዛታችን ካልቀረ ከዚሁ ጥራት ያለውን አይተን ብንገዛ ሀሪፍ ነው ማለት ነው። እዚህ ጋር ግን ዋጋውን ርካሽ ምናምን ነገር ባትገዙ ከዚህ ጥሩ ነው። ምክንያቱም ያን ያክል አይደለም ጥራቱም ዋጋው በርካሽ የሚገዛው ማለት ነው። ቆንጆ ጥራት ያለውን እናንተ ገዝታችሁ ይዛችሁ ሄዱ ማለት ነው። እነዚህ ጠቃሚ የምላቸው ናቸው። ሌላው ደግሞ ያው እንደ ኑሯችሁ ይወስናል። የከህርባው መጥረጊያ እሱን ይዛችሁ ብትገቡ ለዋጋውም ከዚህ አሪፍ ነው። አላቅም ኢትዮጵያ ምን ያክል ብር እንደሆነ ግን 15,000 ምናምን ሲሉ ሰምቻለሁ። ግን እንደ ቤታችሁ እንደ ኑሯችሁ ይወስናል። ግን ያው እንደ ሁኔታችሁ የሚያስፈልጋችሁ ከሆነ ይህንን የከህርባውን መጥረጊያ ከዚሁ ገዝታችሁ ታርጎ ብታደርጉ ሀሪፍ ነው፣ ይጠቅማችኋል። ዋጋውም ያን ያክል አይደለም። እዚህ እየሰራችሁም ስለሆነ ቢወደድም እንኳን ችግር የለውም፣ afford ታደርጋላችሁ ያንን ለመግዛት ማለት ነው። ግን ኢትዮጵያ ትንሽ ወደድ ስለሚልባችሁ እሱንም ይዛችሁ አካቱ ማለት ነው። ካርጎ እናደርጋለን ብላችሁ ካሰባችሁ እዚህ ጋር ታርጎ አድርጉ እቃ ላኩ እያልኩኝ ሳይሆን በቃ ቢሄዱ ይጠቅሙናል የምላቸውን ነገሮች ነው ይዤላችሁ የመጣሁት። ሌላው ደግሞ የኬክ መምቻ አለ አይደለ? እሱ የከህርባው እሱንም አካቱት ማለት ነው፣ ይጠቅማል። እነዚህ ዋና ዋና የምላቸው ናቸው። ይዛችኋቸው ብትሄዱ የሚጠቅሙ ናቸው። ከዚህ እቃ ታርጎ እናደርጋለን ብላችሁ ካሰባችሁ ብቻ ነው። እዚህ ጋር ግን ያው እርግጠኛ ሆናችሁ አስባችሁበት ነው ታርጎ ማድረግ ያለባችሁ። አይ በቃ እኛ ምንም አይነት ኮተት እስካሁንም የለንም ወደፊትም አናበዛም ብላችሁ ካሰባችሁ ግን አትግዙ። እሱን ነው እኔ የምመርጥላችሁ። ከገዛችሁ ደግሞ እነዚህ ነገሮች መቅረት የለባቸውም።
እንዲሁም ደግሞ የምግብ እንትኑ ምንድነው ሀፊዛ ነው አይደል እዚህ ሀገር የሚሉት፣ እሱን ብትገዙ አሪፍ ነው ከዚህ ማለት ነው። ምክንያቱም ኢትዮጵያም አለ፣ ግን እዚህ ትልልቁንም ብፈልጉ በትልልቁ፣ ትንንሽም ብትፈልጉ በትንንሹ፣ እሱ በጣም ጠቃሚ ነው። እሱን ግዙት ማለት ነው። በትልልቁ አንድ፣ በትንንሹ አንድ፣ ሁለት ብትገዙ አሪፍ ነው። ከዚህ ጥራት ያለውን ማለት ነው። Made in India የሚለው። ግን እነዚህን የቤት እቃዎች ስትገዙ በጣም ጥራት ያለው ቦታ ሄዳችሁ ግዙ። በተለይ አልሳፊ ከሚባለው ቦታ ሄዳችሁ፣ አልሰይፍ ነው አልሳፊ የሚባል፣ አልሰይፍ ጋላሪ ነው አልሰይፍ፣ እናንተ እንደፈለጋችሁ አድርጋችሁ አንብቡት። ብቻ ግን ከፈለጋችሁ comment ላይ አስቀምጥላችኋለሁ ስሙን የ shop ኡን ማለት ነው። እቃ የቤት እቃ የኤሌክትሪክም የምንም ሁሉም ነገር ብርጭቆም ምናምንም ያለበት ማለት ነው። ከዛ ቦታ ሄዳችሁ ግዙ ማለት ነው። የቤት እቃ quality ከፈለጋችሁ ምንም ይሁን ምን አለ ዋጋቸው ይወደዳል፣ ግን በጣም quality ናቸው ማለት ነው። ከዛ ሄዳችሁ ግዙ። ይሄንንም ሀፊዛ የሚባለውን እሱንም ሄዳችሁ ከዛ መግዛት ትችላላችሁ። ሁሉንም እዛ ማግኘት ትችላላችሁ። መዳሞቻቸውን ብትነግሯቸው ያውቁታል ማለት ነው። እዛ ይዘዋችሁ ይሄዳሉ። ካስፈለገም ደግሞ አስቀምጥላችኋለሁኝ። እና quality የሆነ እቃ በቃ quality ከሆነ ቦታ ሄዳችሁ ገዛዝታችሁ ረትባችሁ ላኩ ማለት ነው። እንዳልኳችሁ ያው ብዙ እቃ ማብዛት አስፈላጊ አይደለም፣ ግን በቃ እነዚህ የሚቀሩ እቃዎች አይደሉም እና ዋና ዋና የሚባሉ ስለሆኑ እነዚህንም ገዝታችሁ ይዛችሁ ብትሄዱ ይጠቅሟችኋል ማለት ነው። ሌላው ብርድ ልብስ ምናምን ነው። እሱን እንግዲህ እንደ ፍላጎታችሁ comfort ብርድ ልብስ የሚለውን እንደ ፍላጎታችሁ ነው። ግን እነዚህ ቀለልም ያሉ ስለሆኑ ያው መቅረት የሌለባቸው ብዬ እኔ መርጬ ያቀረብኩላችሁ ናቸው። እንዳልኳችሁ ፔርሙዝም አስፈላጊ ነው። ካውያም እንደዛው። ይሄ ምግብ እንትን የምንልበት እንዳይቀዘቅዝ የምንጠቀምበትም እሱም አስፈላጊ ነው። እንደገና የኬክ መምቻው እሱ በጣም ወሳኝ ነው። ስለዚህ እነዚህን እቃዎች ገዝታችሁ ይዛችሁ ሂዱ ማለት ነው። ከታርጓችሁ ከኮተታችን ጋር በተጨማሪ የቡና መፍጫ፣ የሽንኩርት መፍጫ እንደዚሁም የጁዝ መፍጫ የተለያየ አለ። የጁዝ መፍጫ የተለያየ ስላለ ሁሉንም በአይነት ይዛችሁ ሂዱ። እናንተ ለእኛ ይጠቅመናል የምትሉትን መርጣችሁ ማለት ነው። የቡና መፍጫ ሁሉም ሶስቱም የተያያዛለ። እንደገና ሌላም ስላለ እነሱን ብትገዙ አሪፍ ነው፣ ይጠቅሙናል። ሀገርም ሂደው quality እቃ ከሆነ ረጅም ጊዜ መቆየት እድሉ በጣም ከፍተኛ ስለሆነ እንዳያያዛችን ነው፣ ቶሎ አይቃጠልብንም። ስለዚህ እነዚህን ነገሮች ይዛችሁ ሂዱ ማለት ነው። እናንተ ደግሞ ይሄ ይጠቅመኛል የምትሉትን በራሳችሁ ይዛችሁ መሄድ ትችላላችሁ። ለእኔ ለዛሬ ይዤላችሁ የመጣሁት ስለ ካርጎ ብዙ ማለት አያስፈልግም፣ ምክንያቱም ካርጎ ማድረግ ይጎዳል። ስለዚህ ብቻ ማድረግ የሚፈልግ ወይም ደግሞ ግዴታ ማድረግ አለብኝ ብሎ ለሚያስብ ሰው ብቻ ነው እንጂ ሀሳብ ካርጎ አድርጉ እቃ ረትቡ ማለት አይደለም። ምክንያቱም ወጩም ያው ነው። ሌላው ደግሞ ካርጎ በስንት ጊዜ ይደርሳል ለሚለው ምንም ካልተያዘ ችግር ከሌለበት ከ20 ቀን እስከ 2 ወር ከ20 ድረስ ባለው ይደርስላቸዋል ማለት ነው። በባህር ከሆነ በቃ 2 ወር ነው የሚሉት። እንደ እንትኑ ቶሎ ከተጫነ እንትኑ ሞልቶ በ15 ቀንም ሊደርስላችሁ ይችላል። በ20 ቀንም ሊደርስላችሁ ይችላል። በ2 ወር ከሳምንትም ሊደርስ ይችላል። ልክ በ2 ወርም ሊደርስ ይችላል። እስከ 2 ወር በ20 ቀን ባለው ምንም ችግር ካልተፈጠረ ካልተያዘ በስተቀር እስከዛ ድረስ በቃ ከወር እስከ 3 ወር ባለው ጊዜ ይደርሳል በሚለው ያዙት ማለት ነው። እና ያው በባህር ስትልኩ ደግሞ ከቀረጥ ነፃ ነው። እዛ ምንም አይነት ክፍያ የምከፍሉት ነገር የለም። ከዚሁ ከፍላችሁ ነው የምትጨርሱት ያለውን ነገር። እዛም ደግሞ ቤታችን ድረስ ነው አድርሱልን ብላችሁ ከተነጋገራችሁም በራሳቸው ቤታችሁ ድረስ ያደርሱላችኋል ማለት ነው። እንዴ ንግግራችሁ ነው። ግን ከዛ የምከፍሉት ነገር የለም። ከዚህ ነው ክፍያ ነጠቃላችሁ። ቤታችን ድረስ ነው መድረስ ያለበት ካላችሁም ያው እንደ ንግግራችሁ ነው። አይ እኔ ኮምቦልቻ ድረስ ነው፣ እኔ አዲስ አበባ ድረስ ነው ብላችሁ ካላችሁም እዛ ድረስ ያደርሱላችኋል ማለት ነው። እና የዛሬው ቪዲዮ ይህንን በተመለከተ ነው። እንግዲህ የቀሩ ሀሳቦች ካሉ ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁኝ። እናንተም comment ኣችሁን ከስር አስቀምጡልኝ፣ አስተያየታችሁን እፈልጋለሁ። ስለተከታተላችሁኝም ከልብ ነው የማመሰግነው።
በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። በያላችሁበት ያላህ እዝነት አይለያችሁ። ከልብ ነው ማመሰግነው ለምትሰጡኝ አስተያየት እና በቃ የማስተካከለውም ነገር ካለኝ comment ላይ አስቀምጡልኝ ሀሳባችሁን ማለት ነው። እናንተም የምትሉትን ደግሞ እኔ ደግሞ ትምህርት ስለምወስድበት ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። አመሰግናለሁ ስለተከታተላችሁኝ።